ከደቡብ አፍሪካዊ የነጻነት ታጋይ ኔልሰን ማንዴላ የፖለቲካና የትግል ሕይወት ጋር የተመሳሰለ ታሪክ አላቸው። መላው አፍሪካ በነጮች የበላይነት ስር በወደቀችበት ማለትም 1924 ዓ.ም. ተወለዱ። የዩኒቨርሲቲ ትምህርታቸውንም ኔልሰን ማንዴላ በተማሩበት ደቡብ አፍሪካ በሚገኘው የፎርት ሄር ዩኒቨርሲቲ ተከታትለዋል። በሀገራቸው ሰፍኖ የነበረውን የነጮች የበላይነት በመታገላቸውም 11 ዓመታትን ለዘለቀ እስር ተዳርገዋል። በእስር ቤት ሳሉም ልክ እንደ ማንዴላ ሁሉ ልጃቸውን በሞት ተነጥቀዋል። በሞት መነጠቅም ብቻ አይደለም፣ የልጃቸው ቀብር ላይ እንዳይገኙ ተከልክለዋል። የቀድሞዋ ሮዴዥያ በኋላ ላይም ዚምባብዌ ነፃነቷን ካገኘች በኋላ የመጀመሪያው ጥቁር ጠቅላይ ሚኒስቴር በመሆን እንደ ማንዴላ ሁሉ ታሪክ ሰርተዋል። ሮበርት ጋብርኤል ሙጋቤ። ሰላም የተወደዳችሁ ተመልካቾቻችን፣ የዛሬ ካሪቡ አፍሪካ ዝግጅታችን ተጀምሯል። በካሪቡ አፍሪካችን እንግዲህ አፍሪካና አፍሪካንን የተመለከቱ የተለያዩ ጉዳዮችን የምናነሳበት፣ ኢትዮጵያ ሀገራችንን በሰፊው የአፍሪካ ብሎም የጥቁር ሕዝቦች ታሪክ ውስጥ ያላትን ጉልህ ስፍራ የምናስዳስስበት መድረካችን ነው። እንግዲህ በዛሬ የካሪቡ አፍሪካ ዝግጅታችን ቀደም ሲል ባነሳነው ጉዳይ ላይ ቆይታ የምናደርግ ይሆናል። እንግዲህ ቆይታችን የምናደርገው ከባልደረባዬ ተረፈ ወርቁ ጋር ይሆናል ማለት ነው። እኔ ዘላለም ደምሴ ነኝ። በድጋሚ አብራችሁን ቆዩ። ተሪ፣ እንኳን ደህና መጣ።
እንዴት ቆየ? እንዴት አለ?
ሰላም ነው አይደል?
እግዚአብሔር ይመስገን።
ዛሬ ከዚህ በፊት ስናደርጋቸው ከነበሩ የካሪቡ አፍሪካ ቆይታዎች ትንሽ ለየት ያለ፣ ከዚህ ቀደም እንደምታስታውሰው ሀገራትና የተለያዩ issue ዎችን ጉዳዮችን ነው እያነሳን
የነበረው
ስንቆይ የነበረውና ዛሬ እንግዲህ በብዙ መልኩ ስማቸው ከህልፈታቸውም በኋላ ዛሬም ድረስ በብዙ መልኩ ስለሚነሳ አንድ ትልቅ ስብዕና ልናወራ ነው እዚህ የተገኘ ነውና ሮበርት ጋብርኤል ሙጋቤ ወይም ሮበርት ሙጋቤ ናቸው። እንግዲህ ሮበርት ሙጋቤ ተሬዋ ዚምባብዌ ነፃነቷ እንዳገኘች መጀመሪያ በጠቅላይ ሚኒስቴርነት ከዚያም በኋላ ደግሞ በፕሬዚዳንትነት ለ37 ዓመታት የዘለቀ እንግዲህ ሀገሪቱን መርተዋል። በ2017 ነው እንግዲህ በሀገሪቱ የተነሳውን አመፅ ተከትሎ እሳቸውም ከስልጣን የወረዱት። በኋላ ላይም ደግሞ ከ2 ዓመት በኋላ በ2019 ማለት ነው በተወለዱ በ95 ዓመታቸው ሲንጋፖር ውስጥ በሚገኝ አንድ ትልቅ ሆስፒታል ሕክምናቸውን እየተከታተሉ በነበረ ሰዓት ነው ያረፉትና እንግዲህ አሁን የ social media ውን የማህበራዊ ሚዲያውን ስታይ ጎልቶ የምታየው እሳቸውን በተመለከተ አንዳንድ አባባሎች አሉ። ሮበርት ሙጋቤ እንደዚህ ያሉ፣
አለቃ ገብረሃና እንደሚባለው
አለቃ ገብረሃና ያላሉትንም እንግዲህ ብዙ funny የሆኑ comic የሆኑ እንትኖችን ለእሳቸው attribute የማድረግ የመስጠት trend ታያለ።
ነገሮች
እነዚህ ቀልዶች የእሳቸውን አሻራ የማይመጥኑ፣ የእሳቸውን ስብዕናም የማይመጥኑ ከቀልድ ጋር ብቻ የማያያዝ ነው። በእርግጥ ዛሬ ስለሳቸው ልናነሳ እዚህ የተገናኘ ነው በዚህ ብቻ አይደለም፣ ግን አንደኛው ምክንያታችን ይሄ ነውና እስቲ ወደ ውይይታችን እንግዲህ ጠለቅ ብለን ከመሄዳችን በፊት ስለ ሮበርት ሙጋቤ የምትለን ነገር ካለ።
ሮበርት ገብርኤል ሙጋቤ ምናልባት አፍሪካ ውስጥ ከነበሩ መሪዎች ከነበሩት እንበል ያው ስላለፉ በጣም የተማሩ፣ መጀመሪያ እንደውም መምህርም ነበሩ። ከዛ በኋላ ነው እንግዲህ ወደ ነፃነት ትግል እንቅስቃሴ ውስጥ የገቡት። ልክ ወደ ሰሜን አፍሪካ ስንሄድ ኮሎኔል ሞሐመድ ቃዳፊን እናገኛለን። ይሄ በጣም ጠንካራ የሆነ አፍሪካዊ ሰብዕናና አፍሪካዊ ራዕይ ወይም ይሄ የፓን አፍሪካ ሀሳቤ አላቸው ብለን ልክ እንደምናነሳቸው ሁሉ እንዲሁም በበለጠ ደረጃ የአፍሪካን ጥቁር ሕዝብ በመወከልና አጠቃላይ አህጉሩን አፍሪካን በመወከል በዓለም አቀፍ ደረጃ ምናልባት የአፍሪካ brand ወይም የአፍሪካ ምልክት እንላቸው የምንችል ትልቅ ስብዕና ያላቸው የነፃነት ታጋይ አብዮተኛም ነበሩ። ያም ብቻ ሳይሆን ደግሞ በስልጣን ላይ በነበሩበት ዘመን ደግሞ ከአፍሪካ አንድነት ድርጅት በኋላ ከአፍሪካ ህብረት ጋር በተያያዘ ቅናት የነበራቸው፣ ይሄ ደጋግመን አሁን እኛም በተለያዩ በካሪቡ አፍሪካ ዝግጅቶቻችን የምናነሳው ይሄ Africa for Africa ወይም አፍሪካ ለገዛ ልጆቿ ለአፍሪካውያን ነው መሆን ያለባት የሚለውና ይሄ አፍሪካ ውስጥ ለሚፈጠሩ ማንኛቸውም ፖለቲካም፣ ኢኮኖሚያዊ፣ social ችግሮች አፍሪካ መፍትሄውን ከራሷ ልጆች ማመንጨት ወይም ከራሷ መሬት መገኘት አለበት የሚል ጥብቅ አቋም የነበራቸው ፓን አፍሪካዊ መሪ ናቸውና እንደውም ትዝ የሚለኝ 2015 ላይ የአፍሪካ ህብረት chairman ሆኖ ሲመረጡ አንድ ነገር አድርገዋል። ታስታውስ እንደሆን ትውልድ ሀገራቸው ገጠር ሄደው ለህዝባቸው ንግግር አደረጉ እና ያደረጉት ንግግር በአጭሩ አፍሪካ chairman ሆኜ ተመርጫለሁ። የአፍሪካ ህብረት ደግሞ የአፍሪካ ነፃ ሀገሮች በአንድነት የመሰረቱት የአፍሪካን የወደፊት አንድነት፣ የወደፊት ልማት፣ እድገት፣ ወንድማማችነት እነዚህ ፓን አፍሪካ እሳቤ ውስጥ ያሉትን የሚያጎላ ነውና ይህን ድርጅት ደግሞ በገንዘብ መደገፍ ስላለብኝ ከብት ስጡኝ እና ከማህበረሰባቸው ተወልደው ካደጉበት ከገጠራማው ዚምባብዌ ህዝባቸው ወደ 300 የሚሆን ከብት ይዘው መጥተው እሱን ሽጠው ወደ 300 ሺህ ዶላር አካባቢ ይመስለኛል ካልተሳሳትኩ ለአፍሪካ ህብረት የመሪዎች ጉባኤ ላይ ብዙዎቹን የአፍሪካ መሪዎች ፈገግ ያሰኝና አትስረቁ። እንግዲህ አንዱ ቅድም እንዳነሳው ሮበርት ገብርኤል ሙጋቤን የምዕራባውያን ሚዲያዎችና አንዳንድ እሳቸው የሚቃወሙ አንዱ የሚያነሱት እዚህ ከ corruption ጋር የተያዘ ነገር ነው። የሆነ ሆኖ ግን እዛ መድረክ ላይ አፍሪካ ለአፍሪካ የሚለው እንግዲህ ይሄው ነው እኮ ነው አይደል? ይሄን በማድረግ ራሳቸውን ተምሳሌት አድርገው ከህዝባቸው ለምነው ያገኙትን ከብቶች ሰጠው ያን ብር ለአፍሪካ ህብረት ማጠናከሪያ ያው አባላት ሀገሮች መዋጮ እንደሚያደርጉ ይታወቃል። ያን አድርገዋል እና የፕሬዚዳንት ሮበርት ሙጋቤ ስብዕና ባለብዙ ገጽ ነው።
ወደ አቀበልከኝ ሀሳብ ልመለስና በተለይም ደግሞ በምዕራቡ መገናኛ ብዙኃን ሮበርት ገብርኤል ሙጋቤ በተለይም ደግሞ ከ1990ዎቹ በኋላ በመጥፎ መልኩ የሚሳሉ፣ ብዙ ጊዜ ሰዎች የሚያነሱት እንደ ማነጻጸሪያ እሳቸውንና ኔልሰን ማንዴላ ነው።
ሙጋቤ፣ ኔልሰን ማንዴላ
ቀደም ሲል እንዳልነው ሁለቱም መሪዎች ተመሳሳይ አይነት የትግል ህይወት የነበራቸው፣ አዎ፣ እንደ አጋጣሚ ነው ህይወታቸው ሲያልፍም በአጋጣሚ ሁለቱም 95 ዓመታቸው ነበር።
ህይወት ውስጥ ጎረቤትም ሀገሮች ናቸው። እዛም እዛ 95ኛ ዓመታቸው
ኔልሰን ማንዴላ 6 ዓመት ቀደም ብለው ቢወለዱና ሮበርት ሙጋቤን እንዳልከው የስልጣን ጥመኛ ይሏቸዋል፣ ሌባ፣ corrupt ነው ይሏቸዋል። በሌላ በኩል ደግሞ ወገኖች አሉ፣ እሳቸው መሲሃችን ናቸው፣ የነፃነት አባታችን ናቸው የሚሏቸው፣ national hero እና
አዎ፣ national hero ነው የሚሏቸው እኮ፣ የሀገራቸው ብሔራዊ ምልክት አድርገው ነው የሚያዩዋቸው።
ardent የሆነ Pan Africanist ናቸው ሙጋቤ ይላሉ። ስለዚህ አሁን እኔ እንደውም በዛሬ ውይይታችን ትንሽ ጊዜ ወስጄ ማድረግ የምፈልገው ምንድን ነው ተሬ፣ ሮበርት ሙጋቤ በተለይ በምዕራቡ በተለይ ደግሞ በእንግሊዝ ሚዲያዎች፣ ታላላቅ ሚዲያዎች ሲዘለፉ corrupt ነው፣ ሌባ ነው፣ የስልጣን ጥመኛ ነው ሲባሉ ብዙ ጽሁፎች ሲጻፉባቸው ሮበርት ሙጋቤ ያደረጉትን ለምን አደረጉ ብለን ትንሽ እስቲ ወደ ኋላ ሄደን የሀገራቸውን ታሪክን የዛሬው የዚምባብዌ፣ ዛምቢያ ምናምን የሚባሉ አካባቢዎች ላይ ሰፋሪዎች እንዲሰፍሩ ተደርጎ ነበርና በ1889 የብሪታንያ መንግስት የ British South Africa Company የሚባል ትልቅ ድርጅት አለ።
ሚዲያዎች
እችን የሾናና እንዴቤሌ የሚባሉ ጎሳዎች ያሉበትን አካባቢ በቀጥታ እንዲያስተዳድር ኃላፊነቱን ይሰጣል። የዛ ድርጅት ኃላፊ አስተዳዳሪ ደግሞ ማን ነበር? በወቅቱ ሲሰል ጆን ሮዴስ ይባላል። እንግዲህ ዚምባብዌም ሮዴዥያ የተባለችው ከሳቸው ስም በመውሰድ ነው።
ያው ከሳቸው
እና እንግዲህ ሮዴዝ የሚባለው ግለሰብ ምንድን ነው ያደረገው? እንግሊዛዊ ነው። ነጭ ሰፋሪዎች ከደቡብ አፍሪካም ከእንግሊዝም እየመጡ እዛ አካባቢ እንዲሰፍሩ ነበር ያደረገውና ሮዴዥያ እንግዲህ ዚምባብዌ የዛሬዋ ዚምባብዌ Southern Rhodesia ነበር የምትባለው።
ዚምባብዌ
Settlement ወይም የ settler colony የሚባለው ሁለት ነው colonization።
ኮሎኒያ
እንግሊዞች ወይ ፈረንሳዮች በቀጥታ ሄደው አንድ ሀገር ይወራሉ፣ ቅኝ ግዛት ያደርጉታል።
ይወራሉ።
በሌላ በኩል ደግሞ ደቡብ አፍሪካ፣ አውስትሬሊያ፣ ካናዳ አንዳንዴም ደግሞ አሜሪካ እንደነበረው ሰፋሪዎች በመሄድ በቀጥታ ነዋሪዎቹን በማባረር መሬታቸውን በመውሰድ የራሳቸው ግዛት ያደርጉታል። በኃይልም አንዳንዴ ደግሞ በጥቂት instance ኦች በመግዛት ማለት ነው። እና ምንድን ነው የሆነው በዚምባብዌ እነዚህ settler ኦች ሰፋሪዎች መጡ፣ native የሚባሉትን ሰዎች አፈናቀሉ። ከዛ በኋላ totally የነጮች የበላይነት የሰፈረበት ደቡብ አፍሪካ ውስጥ ከሰፈነው የኋለኛው የአፓርታይድ ስርዓት በከፋ መልኩ ዚምባብዌ ውስጥ ነበር የተጀመረው።
ስርዓት
የዚህ እንደውም አንድ ምሳሌ ልንገር። በ1949 እንደ አውሮፓውያን አቆጣጠር ደቡብ አፍሪካ ውስጥ የወጣ አንድ ህግ ነበረ። ምን ይላል ህጉ? Mixed Marriage Act ይባላል። ምንድን ነው? ማንኛውም ነጭ ወንድም ይሁን ሴት ከጥቁር ጋር የጾታዊ ግንኙነት የትዳርም ቢሆን ምንም አይነት ግንኙነት መመስረት አይችልም የሚል ይሄ 1949 ነው።
እንዳይጋባ የሚከላከል
ነገር ግን ከዛ ቀደም ብሎ 1903 ላይ በዚምባብዌ የወጣ ህግ ነበረ።
በዚምባብዌ ያሉ ነጭ ሰፋሪዎች ሁኔታውን ሲያዩ የወንድ ሰፋሪዎች ቁጥር ከሴቶቹ እጅግ የበለጠ ነበረ እና ምን አይነት ስጋት አመጣባቸው? Okay፣ ወንዶቹ ወደ ጥቁሮቹ ሊሄዱ ይችላሉ።
ስለዚህ
ስለዚህ ይህንን ህገወጥ አደረገው ማለት ነው። አንድ ጥቁር ዚምባብዌያዊ ከሴት ዚምባብዌ ጋር ግንኙነት ቢመሰረት እስከ 5 ዓመት ይቀጣል። ሴቷ እስከ 2 ዓመት ትቀጣለች። ነጭ ዚምባብዌያዊ ወንድ ቅጣቱ ምን እንደሆነ ህግ ውስጥ አላስቀምጠውም ነበር እና በጣም አፓርታይድ ስርዓት የሰፈነበት ከደቡብ አፍሪካ እኛ አሁን ጎልቶ ከሚነገረው የደቡብ አፍሪካ አፓርታይድ ስርዓት በበለጠ ደቡብ አፍሪካ ቀድሞ የተጀመረ ነው እና እያለ እያለ እንግዲህ ነገሮች ሄዱ። ሁለተኛው የዓለም ጦርነት መጣ። ጥቁር ዚምባብዌያውያን የአውሮፓ የዓለም ጦርነት ላይ ተሳተፉ። እዛ አውሮፓ ሄደው የውጊያ አውድማዎች ላይ ሲሳተፉ ያስተዋሉት ነገር ምንድን ነው? ለካ ነጮችም ይሞታሉ፣ ለካ ነጮችም ይሸነፋሉ፣ ለካ ነጮችም ያለቅሳሉ። ስለዚህ ልናሸንፋቸው እንችላለን የሚል ያንን ስነ ልቦና የአሸናፊነት እንችላለን የሚል አይነት ሀሳብም ከአውሮፓ ይዘው እንደመጡ ይነገራልና እንግዲህ ተሬ ነገሮች በዚህ መልኩ ሄዱ።
ያን ስነ ልቦና
በመላ አፍሪካ የነጻነት እንቅስቃሴዎች ተጧጧፉ። ዚምባብዌ ከሌሎቹ የአፍሪካ ሀገራት ትንሽ ዘግየት ብላ ነው ነጻነቷን ያገኘችው።
ናጸፈችው።
ብዙዎቹ እንደምናስታውሰው 1960ዎቹ
60ዎቹ ውስጥ ነው ብዙዎቹ ነጻነታቸውን ያገኙት።
የዚምባብዌን፣ አንጎላን፣ እነዚህ ሞዛምቢክን ስታይ በተለያየ case ቢሆንም ዘግየት ብለው ነው እና የዚምባብዌ ለምንድን ነው የሆነው?
ዘግይተዋል።
እንግሊዝ አንድ መስፈርት ነበራት። እነዚህ ቅኝ ግዛቶች ነጻነታቸውን የሚያገኙት የ majority rule፣ እንግዲህ በዚምባብዌ ውስጥ majority የነበሩት ጥቁሮች ናቸው። ጥቁሮችን ስልጣንን የሚይዙ ከሆነ ነጻነት እፈቅዳለሁ ነው። ነገር ግን በዚምባብዌ የነበሩት የ white minority የነጭ ህዳጣን ያንን ስልጣን መስጠት አልፈለጉም። ስለዚህ በራሳቸው ሮዴዥያ ብለው ደግሞ ዚምባብዌ ውስጥ መንግስት ይመሰርታሉ ማለት ነው። እንግዲህ ይሄ እየሄደ በዚምባብዌ ውስጥ ተቃዋሚ ፓርቲዎች ተመሰረቱ። እስከ 1980 ባለው ጊዜ ውስጥ ደግሞ ለ15 ዓመታት ተዋጉ ማለት ነውና እንግዲህ በዚምባብዌ ሮዴዥያ የተባለች መንግስት ያቋቋመው ነጭ ዚምባብዌያዊ ነው። ኢያን ዳግላስ ስሚዝ ይባላል። 1960 የመጀመሪያው እንግዲህ ጠቅላይ ሚኒስቴር ሆኖ ነው እዛ ያገለገለው ማለት ነው ተሬ። እና እንግዲህ በዚህ ሂደት ውስጥ ዚምባብዌ ማን ናቸው? ሮበርት ሙጋቤ ቅድም እንዳልከው እጅግ የተማሩ ሰው ናቸው። አፍሪካ ካፈራቻቸው በወቅቱ elite ከሚባሉት ውስጥ አዎ።
መሪዎች።
እና እንግዲህ ነጻነቷን ካገኘች በኋላም የመጀመሪያው ጠቅላይ ሚኒስቴር ሆኗል። ግን እስቲ ጠቅላይ ሚኒስቴር ከመሆናቸው በፊት የነበረች አንድ incident ላውራ። እነዚህ ታጣቂዎች ነበሩ፣ ሁለት ታጣቂዎች በዚምባብዌ ውስጥ ዋና ዛፑ እና ዛኑ የሚባሉ ፓርቲዎች ነበሩ። ዛኑ የሙጋቤ የሚመሩት ፓርቲ ነው። ዛፑ ደግሞ ጆሹዋ ንኮሞ የሚባሉ ሰው የሚመሩት ነበር እና 1979 አካባቢ ነው አንድ ውል ይፈራረማሉ ከኢያን ስሚዝ ከሚመራው መንግስት ጋር። ምንድን ነው? የዚምባብዌ የነጻነት ተፋላሚዎች ወደ ካምፕ ይግቡ፣ ትጥቃቸውን ያውርዱ፣ እኛም ነጻነታችሁን እንሰጣለን። ይህም እንግዲህ በኢያን ስሚዝ ብቻም ሳይሆን በእንግሊዝ መንግስትም የተገባ ቃል ነው። ነገር ግን ይላል ስምምነቱ፣ ዚምባብዌያን ነጻነታቸውን ካገኙ ቢያንስ እስከ 10 ዓመት ድረስ በዚምባብዌ ያሉ ነጭ ሰፋሪዎች የያዙትን መሬት እንዳትነጥቋቸው፣ የመሬት ሪፎርም የሚባል ነገር እንዳታመጡብን፣ መሬታቸውን መስጠት ቢፈልጉ እንኳን እናንተ በጉልበት ሳይሆን የምትወስዱት በስምምነት በመሸጥ በመለወጥ መሆን አለበት የሚል ነበርና እንግዲህ ከዛ በኋላ እንደታሰበው ነገሮች አልሆኑም። በዚምባብዌ ኢኮኖሚዋ ቀውስ ውስጥ ገባ። በጦርነት የተሳተፉ እነዚህ ዚምባብዌያን መሬት ይሰጠን፣ ኢኮኖሚያዊ ጥያቄያችን ይመለስ ማለት ጀመሩ። እንግዲህ እነ እንግሊዝ ያንን ውል ሲዋዋሉ ዚምባብዌያን ከነጮች መሬት ልትገዙ ስትሉ እኛ የገንዘብ ድጋፍ እናደርግላቸዋለን ብለው ነበር። ምን አጋጠመ? ነጮቹም ጊዜ ባለፈ ቁጥር መሬት አንሸጥም፣ ጥሞናል፣ እኛ የዚምባብዌ ኢኮኖሚ የጀርባ አጥንት ነን። አስበው፣ ከነጭ ከአውሮፓ ከደቡብ አፍሪካ የመጡ የዚምባብዌን ለም መሬት ላይ ሰፍረው የነበሩ ነጮች ናቸው። መሬቱን አንሸጥም፣ መሬት ባንሸጥ ደግሞ ልትነኩን አትችሉም። የዚምባብዌ ኢኮኖሚ የጀርባ አጥንት ነን፣ ብዙ ሺህ ሰራተኞችን ቀጥረንላችኋል አሉ። So እንግሊዝም ደግሞ የገባችውን ቃል ለጥቁሮች ፈንድ በማድረግ መሬት እንዲገዙ የማስቻል አቅም ነበረ ስምምነቱ ላይ እንፈጥራለን ያሉት፣ ያም ሳይሆን ቀረ። ስለዚህ ዚምባብዌና ፓርቲያቸው እንግዲህ 1987 ላይ ነው ፕሬዚዳንት የሆኑት እሳቸው 90ዎቹ አካባቢ። እንግሊዝም በቶኒ ብሌር አማካኝነት የዚህ ላንካስተር ሀውስ የሚባለውን ስምምነት ይተውታል።
እንግዲህ የነበራቸው አማራጭ ዚምባብዌያን መሬትን በጉልበት የመውሰድ ነበር ማለት ነው። ስለዚህ ቅድም ያልነውን የሮበርት ሙጋቤን ሀሳብ እዚህ ጋር እናምጣ። የአፍሪካን resource ለአፍሪካውያን መሆን አለበት፣ ለአፍሪካ ልጆች።
ልጆች
እና በጣም እንደውም አንዳንድ ጽሁፎች የሚሉት ሮበርት ሙጋቤ እኮ ከኳሜ ንክሩማ፣ ከጁሊየስ ኔሬሬ ያልተናነሰ ardent የሆኑ Pan Africanist ናቸው የሚል እንትን አለና እንደውም ካሰብክ ሙጋቤ በነጻነት ትግሉ ወቅት ድጋፍ ለማሰባሰብ ወደ ተለያዩ ሀገራትም ተጉዘው ነበር።
ኔሬሬ ሀገራት
ወደ ሀገራችንም የመጡበት አጋጣሚ ነበር።
አለ። እውነት። በእርግጥ ሙጋቤ የነጻነት ታጋይ ናቸው። የአፍሪካ መሬት፣ የአፍሪካ soil፣ የአፍሪካ መሬት ያፈራቸው ጀግና የነጻነት አባት ናቸው። እና እንደምታውቀው እንግዲህ ሙጋቤ ለወታደራዊ ስልጠና በኮሎኔል ጓድ መንግስቱ ኃይለማርያም ዘመነ መንግስት ወደ ኢትዮጵያ መጥተው ነበር። ይሄ ለኢትዮጵያ አዲስ አይደለም። ደጋግመንም በተለያዩ ውይይቶቻችን ስናነሳ ነበረ። በግርማዊ ቀዳማዊ ኃይለሥላሴ ዘመነ መንግስትም እነ ኔልሰን ማንዴላ፣ እነ የ PAC መሪዎች እነ ሶቦኩዌ፣ ሌሎችም እነ ኦሊቨር ታምቦን የመሳሰሉ የ ANC አንጋፋ ታጋዮች እዚህ መጥተው ነው ወታደራዊም ፖለቲካዊ ስልጠና የወሰዱት። እና ኢትዮጵያ በዘመኗ ሁሉ ለአፍሪካ ነጻነት፣ ቅድም አሁን ስታነሳ ነበር፣ ዚምባብዌያን ወደ ነጮች ወደ ነበሩበት ግዛት ሄደው ነጮች እንደሚሸነፉ፣ ነጮች ሰብአዊ ፍጡር እንደሆኑ፣ እንግዲህ አሁን የዚህ የ colonial narrative ነጭን የማይደፈር የበላይ ልክ እንደ መለኮታዊ ፍጥረት ወይም መለኮታዊ ስብዕና እንዳላቸው አይነት ስብከት ነው ያለውና ግን ነጭም እንደ ማንኛውም ሰብአዊ ፍጡር የሚያዝን፣ የሚሸነፍ፣ የሚያለቅስ፣ የሚደሰት አይነት human attribute ያለው ወደ መረዳት ሲመጡ፣ እንግዲህ ምናልባት በታሪክ ይህን መሬት ላይ አስረግጦ ያን የታሪክ ምዕራፍ የሻሩ የአድዋ ድል ነው።
የበላይ race አድርጎ ነው።
የአድዋ ድል ነጭ ጥቁር በነጭ ላይ መሰልጠን፣ ጥቁር ለነፃነቱ፣ ለሰብአዊነቱ፣ ለማንነቱ፣ ለታሪኩና ለባህሉ ደሙን ጭምር አፍሶ አጥንቱን ከስክሶ ነፃነቱን በደሙ መግዛት የሚችል ታላቅ ጀግንነትን የሚሰራ፣ ጀግንነቱን በደሙ የሚጽፍ ሕዝብ የሚሆኑ የሚለውን ያን ታሪክ በዓለም ታሪክ የጻፈች ሀገራችን ኢትዮጵያ ናት።
N'olwekyo twongerako nga tugamba nti, n'olwekyo twongerako nga tugamba nti.
እንግዲህ ይሄ የታሪክ ውርስና ቅርስ በኋላም በቀዳማዊ ኃይለሥላሴ፣ በኋላም ደግሞ በኮሎኔል መንግስቱ ኃይለማርያም ዘመነ መንግስት ደግሞ ሮበርት ሙጋቤ ለወታደራዊ ስልጠና እዚህ መጥተው ነበር። እንደውም የታሪክ መዛግብትን ስታገላብጥ በወቅቱ ኮሎኔል መንግስቱ ኃይለማርያም የዚምባብዌ ነጻነት ታጋይን የተቀበሉት ድሬዳዋ ቤተ መንግስት ነበር አቀባበል የተደረገላቸው። እና እሳቸው ብቻ ሳይሆኑ የተለያዩ የዚምባብዌ African National Unity ወይም የዛኑ ፓርቲ የፖለቲካ ኃላፊዎች እዚህ ስልጠና ወስደዋል። ኢትዮጵያ በሀሳብም በሞራልም በገንዘብም በወታደራዊ ሎጂስቲክም በተለያዩ ጉዳዮች የአፍሪካን የነጻነት ትግል በጣም ስትረዳ ስታግዝ የነበረች ናት። እና ሮበርት ሙጋቤም በዘመናቸው ሁሉ ለኢትዮጵያ ክብር ያላቸው፣ ለኢትዮጵያ የነጻነት ተጋድሎ ታሪክ በልባቸው ትልቅ ምዕራፍ ያለውና በዘመናቸው ደግሞ ያው የነጻነት ታጋይ ናቸው፣ revolutionary ወይም አብዮተኛ ናቸውና የዚምባብዌን ነጻነት በደማችን አጥንታችን ከስክሰን ዚምባብዌን ነጻ እናደርጋለን የሚለውን በትክክል ያሳዩ ናቸው። እና ይሄ ስብዕናቸው፣ አፍሪካዊ ስብዕናቸው ለአፍሪካ ባህል፣ ለአፍሪካ ታሪክ፣ ለአፍሪካ ነጻነት፣ ለአፍሪካዊ ወንድማማችነት፣ እኛ በፓን አፍሪካ መርህ ውስጥና በፓን አፍሪካ ፍልስፍናና እንቅስቃሴ ውስጥ የምናያቸውን ሁሉ ሮበርት ገብርኤል ሙጋቤ በህይወት ዘመናቸው በተግባር የተረጎሙ፣ በተግባር የኖሩት ህይወት ነው።
እኔ አንድ አጋጣሚ ላንሳለን። ብዙ ጊዜ በተባበሩት መንግስታት ጠቅላላ ጉባኤ ላይ የሚሆን፣ በአፍሪካ ህብረት ጉባኤ ላይ የሚሆን፣ እሳቸው በሚናገሯቸው ነገሮች እንግዲህ ከሆነ ጊዜ በኋላ እንደ ቁም ነገር መወሰድ ያቆሙ ይመስለኛል። እሳቸውም እንግዲህ እንደ ፖለቲከኛ ሳይሆን እንደ አንድ ዜጋ የልባቸውን የሚሰማቸውን የሚናገሩ፣ በስብሰባ ወቅቶችም የሚተኙ የሆኑ ነው የሆኑት። እና ብዙዎቹ serious የሆኑ issue ዎችን እያነሱ እንኳን በዚህ በእኛም እዚህ አዲስ አበባ የሚገኘው የአፍሪካ ህብረት አዳራሽ እንኳን የሚስቁ፣ ፈገግ የሚሉ ነበሩ። እንግዲህ የሚነሳባቸው አንደኛ ክስ 37 ዓመት በላይ ዚምባብዌን መርተዋል። እንደውም አንድ እንትን ልንገር፣ በዚህ በ Movement for Democratic Change MDC የተባለ በተለይ ከ2008 በኋላ Movement ተቀስቅሶ ነበር። እኚህ movement ኡን እንቅስቃሴውን ሲመሩ የነበሩት ደግሞ ሞርጋን ሻንጋራይ፣ በኋላም ላይ ተቃዋሚያቸው፣ በኋላም ላይ በስልጣን በ power sharing ስምምነት እንደዛ ሆኖ ጠቅላይ ሚኒስትር የነበሩ ሰው ናቸው።
ተቃዋሚያቸው። Coalition government አቋቁሞ መንግስት አይነት
እና ምን ይላሉ መሰለ ሙጋቤ፣ ትንሽ this was funny፣ "Only God who appointed me will remove me, not MDC, not the British" ይላል። "ኦንሊ ጋድ ዊል ሪሙቭ ሚ።" እና የሞርጋን ሻንገራይ ፓርቲ ቢሆን እንግሊዞችም ቢሆኑ፣ እንግዲህ እንግሊዞች የሚሉበት ምክንያት ስላላቸው ነው፣ እናነሳዋለን። የቀድሞ ቀኝ ገዢዎቻቸው ናቸው። በዚምባብዌ በብዛት ሰፍረው የነበሩት እንግሊዛውያንም ስለነበሩ ነው። መሬቶቻቸውንም እንግዲህ እነሱ ወረራ በሚሉት ክስተት 2000 ዓመተ ምህረት በፈረንጆቹ ያጡት ነጭ ሀብታም ገበሬዎች አብዛኞቹ እንግሊዞች ስለነበሩ ነውና ምን ይላል አንድ የእሳቸው ሚኒስቴር የነበረ ሰውዬ፣ ሙጋቤ እንደተናደደ ነው የሞተው። ምክንያቱም እኛ ለደማንላት ዚምባብዌ ያሰብነውን ለህዝባችን ሳናሳካ እንደ MDC አይነት ተቃዋሚ ፓርቲዎች የብሪታንያ የብሪቲሾች ተላላኪ ሆነው ሲያደሙኝ በጣም ለዛም ነው ስልጣን አልለቅም ሲሉ የነበረ ይላል። ግን እንደ practically ስታየው 37 ዓመት
ግን ብዙ ግን I think አሁን እንደው ዝም ብዬ እንትን ሳስበው በዚምባብዌ የነጻነት ትግል ታሪክ ውስጥ እሳቸው ትዕምርት ወይም ምልክት ናቸው እና ራሳቸውን የዚምባብዌ ብሔራዊ አባት አይደለ እንዲህ አይነት መንፈስ ነበራቸው።
በጣም ብዙ ነው።
በትክክልም ደግሞ ለምሳሌ የሊቢያው ሙአመር ጋዳፊም እንዲህ አይነት መንፈስ ነበራቸው። እንደውም የሆነ ጊዜ ላይ እንደውም እኮ ንጉሰ ነገስት የሚል ማዕረግ ጨምረው ነበር ኮሎኔል መሐመድ ጋዳፊ። እና የሮበርት ሙጋቤም እንደዚህ አይነት መንፈስ ነበራቸው። ማለት ይሄ kingship እንደ king አይነት መንፈስ ወይም ንጉሳዊ የሆነ መንፈስ እና እንዳልከው በስልጣን ላይ የቆዩበት አመታት ምናልባት ከአፍሪካ መሪዎች እሳቸው የሚወዳደር ይኖር ይሆን አላውቅም። ወይ ካሜሩኑ ምናልባት።
እሳቸው ፖል ቦያ 40 አልፏቸዋል መሰለኝ። ቀዳማዊ ኃይለሥላሴም 44።
እሳቸውም 40፣ የእሳቸው ንግስና ስለሆነ ምንም ያው ጥያቄ
ጥያቄ አይነሳ፣ ንጉስ አይከሰስ። እና ምን መሰለ አዎ፣ እሳቸው ይህን ያህል እምነት በነበራቸው፣ ቅድም እንዳነሳ ነው ብዙ ጊዜ ከኔልሰን ማንዴላ ጋር በመነጻጸር ይነሳሉ።
በመሀል ገባሁ መሰለኝ። ይነሳሉ።
እንደውም አንድ ጸሐፊ ግን ይጠይቃል። ሁለቱም የተነሱበት የትግል ዓላማ ነበረ። ኔልሰን ማንዴላም በሀገራቸው ሰፍኖ የነበረውን የነጮች አፓርታይድ አገዛዝ መገርሰስ፣ እሱን ተሳክቶላቸዋል። ሙጋቤም ተሳክቶላቸዋል። ለምንድን ነው በሀገሪቱ የዲሞክራሲ ስርዓትን መገንባት ያልቻሉት፣ ምሳሌ መሆን ያልቻሉት? ኔልሰን ማንዴላ ከ5 ዓመት በላይ ሀገሪቱን ያስተዳደሩ አይመስለኝም እና እሳቸውም ያንን ማድረግ ይችሉ ነበር ይላሉ። እና ግን በተቃራኒው ደግሞ ሌላ ሀሳብ የሚያነሱ ሰዎች አሉ። ኔልሰን ማንዴላ በነጮች በኃይል ተወሮ የነበረውን መሬት፣ የማዕድን ማውጫዎች፣ ሌሎች ሀብቶችን ሁሉ፣ ትልልቅ ሀብቶችን ለጥቁር ዜጎቻቸው በድርድርም ሆነ በጉልበት አስተላልፈው መልሰው ቢሆን ኖሮ ዛሬ ላይ የምዕራቡ ዓለም እሳቸውን መልአክ አድርጎ በሚስልበት ልክ አይስልም ነበር ይባላል። እንግዲህ እንደምታስታውሰው በደቡብ አፍሪካ ነጮች Boers ን በሚል ከሆላንድም ከእንግሊዝም መጥተው እንግዲህ አሁን ላይ ከ500 ዓመት በላይ ኖረዋል ደቡብ አፍሪካ ውስጥ።
ዜጋ ሆነዋል።
ዜጋ የራሳ። እንደውም ኔልሰን ማንዴላ አንድ ወቅት እኮ የዚህ ይቅር እንላለን እንጂ አንረሳም በሚል ንግግራቸው ወቅት ያነሱት ነገር ምንድን ነው? እነዚህ እኮ 405 ዓመት 500 ዓመት የኖሩ ሰዎች ናቸው እና ወዴት ነው የማባረራቸውስ የሚል ነው። በአንጻሩ ግን የሮበርት ሙጋቤ ሌላ ይሄ luxury ነበራቸው እነዚህን ሰዎች ቢያባሩ፣ ምክንያቱም ሙጋቤ ስልጣን በነበሩበት ወቅት አብዛኞቹ ነጭ ሰፋሪዎች second generation የሚባሉ ናቸው አይደል? ከ190003 ጀምሮ እዛ።
የነበሩ።
ስለዚህ ዚምባብዌ ላይ በቅርብ ዓመታት የኖሩ፣ የእነሱ ግፍም በዚምባብዌያን ሀሳብ ትዝታ memory ውስጥ አጭር ነበረ።
ትክክል። አሁን አንተ ስታነሳው ማን ትዝ አለኝ? አሁን ዘልሽ በመግቢያህም በውይይታችን መሀል የዚምባብዌን ሮበርት ገብርኤል ሙጋቤን ከደቡብ አፍሪካው ኔልሰን ሮሊህላህላ ማንዴላ ጋር ስታነጻጽር ነበር። ግን በኋላም አሁን ANC ውስጥ የተፈጠረው አሁን አንዱ ክርክር ምንድን ነበር?
ደቡብ አፍሪካ ANC ውስጥ።
አዎ፣ በተለይ ሮበርት ገብርኤል ሙጋቤ የዚህ ከነጮች መሬትን የመቀማትና ለጥቁር ዚምባብዌያን የመስጠት ሂደት ላይ የነበረው በምዕራቡ ዓለም ያስነሳው ጩኸትና ግርግር።
ከአሜሪካም ከምዕራቡም ዓለም ዚምባብዌ ላይ ሲወርድ የነበረው ውርጅብኝ በቃልም ሚዲያዎቻቸው ቅድም ስጠቅስ ነበር። አሁን የምዕራብ ሚዲያዎች ሌት ተቀን ነበር ሙጋቤን ሲቀጠቅጡ የነበሩት። ከዛም ባለፈ ደግሞ የኢኮኖሚ ማዕቀብ አድርገው አገሪቷን የኢኮኖሚ ድቀትና ቀውስ ውስጥ እንድትገባ ትልቅ ሚና ተጫውተዋል። በዚህ ሂደት ውስጥ በእርግጥ ሙጋቤ መሬቱን ከነጮች ቀምተው ወደ ከነጮቹ ወስደው ወደ ሕዝባቸው ሲመልሱ በነበረበት ሂደት ውስጥ ግን ደቡብ አፍሪካ ANC ውስጥ ያለ አንድ የ ANC Youth League መሪ የሆነው ጁሊየስ ማሌማ አንድ ፓርቲ መስርቶ ነበር። ይሄ Economic Freedom Fighter EFF የሚባለው። እና ምንድነው እሱም ጥያቄው ደቡብ አፍሪካ ውስጥ ትልልቅ የማዕድን ማውጫ ፋብሪካዎች፣ ትልልቅ በጣም ትልቅ በጣም mechanized የሆኑ እርሻዎች በነጮች ነው አሁንም ድረስ የተያዙት። ስለዚህ ጥቁር አፍሪካውያን የታገሉበት ነጻነት የፖለቲካ ነጻነት ወይም ይሄ nominal አይነት ነው፣ የይስሙላ ነጻነት ነው እንጂ ይሄ ነጻነት በኢኮኖሚ ሊታገዝ ይገባዋል። ስለዚህ ጥቁሮችም በመሬታቸው ላይ የመሬታቸው የሀብታቸው ባለቤት ሊሆኑ የሚገባቸዋል የሚለው ሙጋቤ ሲያነሱት ከማንሳትም ባለፈ ተግባራዊ ያደረጉት በነጮች ቀኝ ገዢ በነበሩት ነጮች ለዘመናት ተይዞ የነበረውን መሬት ወደ ህዝቡ ሲመልሱ ይሄ እንቅስቃሴ ደቡብ አፍሪካ ድረስ የተሰማ፣ ደቡብ አፍሪካ ባሉ ወጣት የ ANC ወይም Africa National Congress ፓርቲ ወጣቶች ዘንድ ትልቅ እንቅስቃሴን የፈጠረ፣ ዛሬም ድረስ ደቡብ አፍሪካ ውስጥ የኢኮኖሚ ነጻነት፣ የኢኮኖሚ ነጻነት ደጋግሞ የሚነሳ ጥያቄ ነው። ዛሬም ድረስ ጥቁር ደቡብ አፍሪካውያን ከድህነት ለመውጣት የሚታገሉበት፣ ዛሬም ድረስ ነጮቹ ትልልቅ የማዕድን ማውጫዎችን ተቆጣጥረው ትልልቅ እርሻዎችን፣ ትልልቅ አገሪቱን የሚያንቀሳቅሱ የጀርባ አጥንት የሆኑ የኢኮኖሚ አውታሮችን የሚዘውሩት ነጮቹ ናቸው። እና ይሄ የሮበርት ገብርኤል ሙጋቤ እሳቤና ፍልስፍና እዛ ብቻ ተገድቦ የቀረ አይደለም። ወደ ዚምባብዌም ወደ ደቡብ አፍሪካም ተሻግሮ እንደነ ጁሊየስ ማሌማ እና የ ANC Youth League ወይም የአፍሪካ National Congress የወጣት ሊግ ይሄን በጣም በከፍተኛ ሁኔታ ሲያራምዱ ነበረ። እዛም ANC ውስጥ ደግሞ ትልቅ መንገራገጭን ፈጥሮ ነበር። እና እርግጥ ነው ነጮቹ ቅድም በመግቢያ እንዳልከው ማንዴላን ቅዱስ ባደረጉበት ልክ ደግሞ ሮበርት ሙጋቤን ሰይጣን አድርገው የሳሉበት አንዱ ምክንያት እነሱ ለዘመናት ሲቀራመቱ የነበሩትን ለዘመናት ያለ ከልካይና ያለ ታዛቢ የአፍሪካን ጥሬ ሀብት ሁሉ እያጋዙ፣ እንግዲህ ባለፈው አሁን የቤልጅየም ኮንጎን case አንስተናል። ስለዚህ ይሄ ጥያቄ የሮበርት ሙጋቤ ጥያቄ የብዙ አፍሪካውያን ጥያቄ ነው። ዛሬም ድረስ ምዕራብ አፍሪካም መካከለኛውም ወደ ደቡብም ስንመጣ ይሄ ጥያቄ አሁንም ድረስ አለ። በቀኝ አዙር ቀኝ አገዛዝ ውስጥ ተብሎ ተደጋግሞ የሚነሳውና አሁን ስለ ሮበርት ሙጋቤ ንግግር አሁን በተለይ United Nation ላይ ሲገኙ አፍሪካ እኩል ድምፅ ሊኖራት ይገባል። አንድ ንግግራቸውን አስታውሳለሁ። Reform, reform, reform የሚለው ንግግራቸው የተባበሩት መንግስታት Security Council reform ሊያካሂድ ይገባዋል። እስከ መቼ ነው አፍሪካ እንግዲህ እነ ፈረንሳይ እነ እንግሊዝ የአፍሪካን አንድ ሶስተኛ እንኳን ማይሆን የቆዳ ስፋትና ህዝብ የሌላቸው ሀገራት በ1 ቢሊዮን በላይ ህዝብ ባለው እድልና ዕጣ ውሳኔ ላይ እየወሰኑ እንዴት ነው አፍሪካ ድምፅ የማይኖራት የሚለው ተደጋግሞ የሚያነሱት ጥያቄ ነው። በግልባጩም ደግሞ አፍሪካ ህብረት ላይም አፍሪካ ህብረት በሁለት እግሩ መቆም አለበት። እንግዲህ አንዱ አፍሪካ ህብረትን የምዕራባውያን ጥገኛ ያደረገው የገንዘብ ጉዳይ ነው። የገንዘብ ምንጩ የሚመጣው ከአሜሪካ ከምዕራባውያን እርዳታና ለጋሽ ድርጅቶች ነው። ስለዚህ አፍሪካ በኢኮኖሚ ነፃ መውጣት አለባት ሲሉ ገጠር ሄደው ከብት ለምነው ያን ከብት ሽጠው ይሄ symbolic ነው። እና እስቲ አንተ ደግሞ።
አይ ትክክል ነህ። እንግዲህ የእሳቸው ጉዳይ ቅድም ያነሳው በደቡብ አፍሪካን ብቻም ሳይሆን ዛሬም ድረስ የቀጠለው የአፍሪካ በድህነት የመቀጠሏ መልስ ያለው እዛ ውስጥ ይመስለኛል። አፍሪካ resource ኧን፣ አፍሪካ ሀብቷን በራሷ እንድትጠቀም የመቻል እና ደግሞ ያንን የሚያስችል የኢኮኖሚ ስርዓት የመፍጠር ጉዳይ ይመስለኛል። እና እንግዲህ ይህንን አሁን ያነሳውን ጉዳይ በእርግጠኝነት ወደፊት የምንመጣበት ይሆናል። ምክንያቱም ለምንድን ነው አፍሪካውያን ከነጻነት በኋላ ኢኮኖሚያቸው የራሳቸው ለምንድን ነው ያልሆነው? ገበያው ለምንድን ነው እስካሁን የራሳቸው ያልሆነው? ግብርናው ለምንድን ነው የራሳቸው ያልሆነ? እያልን እንግዲህ እነዚህ ጥያቄዎችን እያነሳን የምንወያይበት መድረክ ይኖረናል። በእርግጥ እኛ እንደውም ደጋግመንም አንስተናቸዋል ኔልሰን ማንዴላን በካሪቡ አፍሪካ ኔልሰን ማንዴላ እንግዲህ እንቁ አፍሪካዊ ናቸው ብለን ነው የምናስበው። የይቅርታ ምሳሌ ናቸው። ለነጻነት የሚከፈል ዋጋ ምሳሌ ናቸው። ነገር ግን ህዝባቸው ዛሬም ድረስ የሚጠይቀው ጥያቄ አለ እና እሱን እንግዲህ በሙሉ መመለስ የሚያስችል ስርዓት ሳይፈጥሩ ሄደዋል በሚል ደግሞ እንዲሁ እሳቸው ወቀሳ ይነሳባቸዋልና የመሬት ባለቤትነት፣ የኢኮኖሚ ባለቤትነት ጉዳይ still በደቡብ አፍሪካ ውስጥ ጥያቄ ነውና።
ይሄ እንደው አሁን ሮበርት ሙጋቤ የሚያነሱት ጉዳይ የኢትዮጵያ ማለት ሀገራችን የአፍሪካ እናት፣ የአፍሪካ የነጻነት ተምሳሌት፣ የአፍሪካ የነጻነት ተጋድሎ ደግሞ ዋና ሞተር፣ ዋና የጀርባ አጥንት ሆና ነው የምትጠቀስ። ለዛም ደግሞ የአፍሪካ ህብረት መቀመጫ፣ የአፍሪካ የ political hub ተብላ ትጠራለች። እና አሁን ሮበርት ገብርኤል ሙጋቤ የሚያነሱት አሁን የ Security Council reform ሊያካሂድ ይገባዋል፣ አፍሪካ በዓለም መድረክ የሚገባት ቦታ ሊሰጣት ይገባል የሚለው፣ አፍሪካ ለአፍሪካ የራሷን የአፍሪካ ችግሮች በአፍሪካውያን መፈታት አለበት፣ የአፍሪካ ሀብት ለአፍሪካውያን መሆን አለበት የሚለው ይሄ ከግርማዊ ቀዳማዊ ኃይለሥላሴ፣ በኮሎኔል ጓድ መንግስቱ ኃይለማርያም፣ ከዛም በኋላ በመጡ መሪዎቻችን ሲቀነቀን አሁንም ድረስ የኢትዮጵያ አቋም ነው። እንደውም ይህን ጥያቄ በማደራጀት ደረጃ አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል የሚለው አሁንም እስካሉት እስከ ዶክተር አብይ አህመድ ድረስ የሚቀነቀን፣ ያን ብቻ ሳይሆን ደግሞ እንደ አፍሪካዊም የአፍሪካ የነጻነት አርማ፣ የአፍሪካ የነጻነት ኩራት እንደሆነ ህዝብ ደግሞ ይሄን አብዛኞቹ ይሄን እንደሚጋሩ የካሪቡ አፍሪካ ተመልካቾቻችን ተስፋ አደርጋለሁ። ይሄ ሀሳብ የብዙዎቻችን ሀሳብ ነው። ለምንድን ነው አፍሪካ እያላት እንደሌለች የሆነችው? ለምን አፍሪካ የራሷን ችግሮች በራሷ መፍታት ያ ችሎታ ስለሌለን ወይ ነው፣ ያ አቅም ስለሌለን የሚለው ጥያቄ የዚህ ትውልድም ጥያቄ ነው። በእርግጥ አሁን አፍሪካ ከ70% በላይ የሚሆነው ህዝቧ ወጣት ነው። ስለዚህ የወጣት አህጉር ናት። ስለዚህ ይህን ወጣት ደግሞ በአፍሪካ ፖለቲካ አመራር ላይ፣ ኢኮኖሚ ላይ፣ social ላይ፣ በአፍሪካ ጉዳዮች ላይ ሁሉ ንቁ ተሳትፎ እንዲኖር በማድረግ ረገድ አገራችን ኢትዮጵያ ግንባር ቀደሙን ሚና በመጫወት እነ ሮበርት ሙጋቤም ሌሎች ፓን አፍሪካ አባቶች ሲያነሱ የነበሩትን ጥያቄ አሁንም ድረስ ኢትዮጵያ በግንባር ቀደምትነት በዓለምና በአፍሪካ አደባባይ ሁሉ የምታነሳ ሀገር ናት። እና እግረ መንገድ ኢትዮጵያም ሀገራችን ሮበርት ሙጋቤንም ኔልሰን ማንዴላንም ለወታደራዊ ለፖለቲካዊ ስልጠና እንደሰጠችና የአፍሪካ የነጻነት ተምሳሌት እንደሆነች አገር ደግሞ ይህን ጥያቄ በግንባር ቀደምትነት የምታራምድ፣ ለአፍሪካዊ ችግር አፍሪካዊ መፍትሄ፣ የአፍሪካ ሀብት፣ የአፍሪካ ጥሬ ሀብት፣ የአፍሪካ resource ለአፍሪካውያን የሚለውን በግንባር ቀደምትነት የምታራምድ የሚለውን ሀሳብ ለማስረገጥ ፈልጌ ነው። ዘለሽ።
በትክክል አመሰግናለሁ ተሪ። ከዚህ በፊት በነበሩ ውይይቶቻችን ወደፊት በሚኖሩ ውይይቶች ሁሉ እንግዲህ እኛ እንደ ካሪቡ አፍሪካ የምናምነው ኢትዮጵያ በአፍሪካ ብቻ ሳይሆን በመላው የጥቁር ሕዝብ ታሪክ ውስጥ አሻራዎቿ በየቦታ ታትመው እንደሚገኙ እንግዲህ ያሳየን ይመስለኛል። ወደፊትም እናሳያለን ብዬ አስባለሁ። ባለፈው ሳምንት እንግዳ የነበሩት የዶክተር ሚሊዮን የዚህ Alliance for Food Sovereignty in Africa ትልቅ ድርጅት ነው። አፍሪካዊ solution ነው፣ ለአፍሪካ የምግብ ችግር አፍሪካዊ መፍትሄ ብለው የሚንቀሳቀሱ ናቸውና በእርግጥም ኢትዮጵያ ሀገራችን በአፍሪካ ውስጥ በታሪክ ወደኋላ ሄድ ብንል ብዙ ዓመታትን አሻራዎቿ ጎልተው የሚታዩ ናቸውና በካሪቡ አፍሪካ ደግሞ እነዚህን አሻራዎች ቆፈር ቆፈር እያደረግን እንግዲህ ወደ ተመልካቾቻችን እናደርሳለን። እጅግ አድርጌ አመሰግናለሁ። በድጋሚ
ጥሩ ርዕስ ነው የመረጥክልን ዘለሽ፣ ለእኛም ለተመልካቾቻችን ሮበርት ሙጋቤ በገብርኤል።
እንግዲህ እሳቸውን የመሳሰሉ ስለ አፍሪካ የደግሞ ስለ አፍሪካ እንግዲህ ህይወታቸውን የሰጡ፣ ምንም ሳይበግራቸው ምንም ሳይፈሩ ስለ አፍሪካ እያቀነቀኑ ያለፉ ብዙ መሪዎች፣ ብዙ ስብዕናዎች እንዳሉ ተስፋ እናደርጋለን። ወደፊት እንግዲህ በሚኖሩን የካሪቡ አፍሪካ ዝግጅቶቻችን እነዚህን ስብዕናዎች እያመጣን ወደ እናንተ የምንደርስ ይሆናል። የዛሬ የካሪቡ አፍሪካ ዝግጅታችን ይህንን በመሰለ መልኩ ተቋጭተዋል። ሳምንት በሌላ አፍሪካዊ በሌላ ኢትዮጵያዊ ጉዳይ እንጠብቃችኋለን። ሰላም።
Nga tugamba nti.